ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ሀና ነኝ ከሀና ጂ Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት በጥያቄያችሁ መሰረት ስለ ካሮት ትምህርት ይዤላችሁ ቀርቤያለሁ። ካሮት ይበላል ወይ? በውስጡ ያሉት ንጥረ ነገሮች ምንድን ናቸው? ለጤናችንስ የሚሰጠው ጥቅም ምንድን ነው? በምን አይነት መልኩስ መመገብ እንችላለን? በተለይ የስኳር መጠናችንን ከፍ እንዳያደርግብን ካሮትን በምን አይነት በተለያየ ዘዴዎች አድርገን መመገብ እንችላለን በሚል ርዕስ ትምህርት አዘጋጅቼላችኋለሁ። ለቀጣዮቹ 10 እና 15 ደቂቃዎች አብራችሁኝ እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ ትምህርቱን ይጠቅማችኋል ለምትሏቸው ሁሉ በማጋራት የቻናሉን ዓላማ ይደግፉ እላለሁኝ። በቀጥታ ወደ ትምህርቱ እንሄዳለን። ካሮትን እንግዲህ ስለ ካሮት እኔ ከምመገበውም እንደዚሁም ደግሞ ለዚህ ትምህርት ስዘጋጅ ብዙ ነገሮች አንብቤ ነው የራሱ በጣም በርካታ አዳዲስ ነገሮችን ተምሬያለሁ እና ስለ ካሮት ይሄንን ለእናንተ ለማጋራት በጣም excited ሆኛለሁ። ካሮት፣ የስኳር በሽታና ካሮት ምንድን ነው ግንኙነታቸው? መበላት ይችላል ወይ? መበላት አይችልም ወይ? በምን መጠን ነውስ መብላት የምንችለው? ካሮት ለስኳር ህመም ይበላል። Non starchy ከምንላቸው የአትክልት አይነቶች አንዱ ነው። Non starchy ማለት ብዙ የሆነ ካርቦሃይድሬት ወይም starch ነት የሌለው አትክልት ማለት ነው። ብዙ starch ያላቸው አትክልቶች እንደ ድንችን የመሳሰሉ ምግቦች የስኳር መጠናችንን ቶሎ ከፍ እንዲያደርጉት ያደርጋሉ። ምክንያቱም ወደ ግሉኮስነት የመቀየር ኃይላቸው በጣም ከፍ ያለ ስለሆነ፣ glycemic index ኣቸውም ከፍ ያለ ስለሆነ ማለት ነው። ታዲያ በውስጡ መብላት እንችላለን ካልን በውስጡ የያዛቸው ንጥረ ነገሮች ምንድን ናቸው? ካሮት እንዳልኩት ቅድም ለዚህ ለመዘጋጀት ሳነብ ብዙ fascinate የሚያደርጉኝን ነገሮች አንብቤያለሁ እና ላጋራችሁ። በውስጡ ለምሳሌ አንድ ኩባያ ወይም ደግሞ 128 ግራም ገደማ የሆነ ካሮት፣ ጥሬ ካሮት ብንበላ፣ የተከታተፈው በኩባያ ስናደርገው በውስጡ 52 ካሎሪ ብቻ ነው ያለው። ካርቦሃይድሬት መጠኑም 12.3 ግራም ነው፣ ዝቅተኛ ነው። በዚህ ላይ ደግሞ ብዙ ፋይበር አለው፣ 3.6 ግራም ፋይበር አለው። Of course ስኳርነት አለው፣ ግን የተፈጥሮ ስኳር ነው፣ 6 ግራም አለው። ግን ካርቦሃይድሬት መጠኑ ከፍ ያለ ስለሆነ በፍጥነት ወደ ግሉኮስነት ተቀይሮ የደም ስኳር መጠናችንን ከፍ አያደርግብንም። የተወሰነም ፕሮቲን አለው። እኔ ካሮት ፕሮቲን እንዳለው አላውቅም ነበር እስካሁን ድረስ። 1.2 ግራም ፕሮቲን አለው። እንደዚሁም ደግሞ ጤናማ ቅባትነት አለው፣ 0.3 ግራም ቅባትነት አለው። ከሁሉ በላይ ግን ካሮት ያው በሚታወቅበት በቫይታሚን ኤ ምንጭነቱ ነው እና እንግዲህ አንድ ኩባያ ካሮት ስንበላ 428% በቀን የሚያስፈልገንን የካሮት መጠን ነው የምንበላው፣ ወይም ደግሞ 21,384 international unit የምንለውን የመለኪያ መጠን ነው። International unit መለኪያ የምንለውን ያህል መጠን ይዟል እና ሩብ እንኳን ኩባያ ካሮት መብላት በቀን ምን ያህል ጤንነት እንዳለው በተለይ አይናችንን በተመለከተ ከዚህ ከሚሰጠው ጥቅም ማየት እንችላለን። እንደዚሁም በቫይታሚን ሲ የበለጸገ ነው። ቫይታሚን ሲ የበሽታ የመከላከል አቅማችንን የሚጨምር ነው። 7.6 ሚሊግራም አለው። በቀን 13%ቱን ያህል ይይዛል። እንደዚሁም ደግሞ በፖታሲየምም የበለጸገ ነው። 12% የሆነ ፖታሲየም አለው። እነዚህን ነገሮች ከዚህም በተጨማሪ በጣም በርካታ የሆኑ ንጥረ ነገሮች አሉት። ግን እነዚህ ዋና ለመነጋገሪያ ነጥባችን ስለሆነ ነው የያዝኳቸው። እንግዲህ የስኳር ህመም ያለበት ሰው ካሮት መብላት ይችላል ወይ ለሚለው ቅድም ምላሽ ሰጥቻለሁ። ይሄንን ለማስታወስ ያህል ነው። አዎ መብላት ይችላል። ነገር ግን መብላት ይችላል ሲባል ቀኑን ሙሉ 24 ሰዓት ሙሉ እንግዲህ እንደ rabbit መብላት እንችላለን ማለት አይደለም። በመጠኑ፣ ሁሉ ነገር በመጠኑ ሲሆን ጤና ይሆናል። ምንም ነገር ደግሞ ጤናማ የሆነ ነገር እንኳን ከመጠኑ ሲያልፍ ህመም ይሆናል እና በመጠኑ መመገብ እንችላለን። እንግዲህ ካሮት ለጤና የሚሰጣቸው ጥቅሞች ምንድን ናቸው? እንትኖቹን ካወቅን መመገብ እንችላለን። በውስጡ ያሉ ንጥረ ነገሮች ካወቅን ሌላስ የሚሰጡን በርካታ ጥቅሞች ምንድን ነው? የመጀመሪያው ያው ስኳር ህመምን በተመለከተ ስለሆነ የምንነጋገረው የስኳር መጠናችን የተስተካከለ እንዲሆን ያደርግልናል። እንዴት ልትሉኝ ትችላላችሁ? ምክንያቱም 6 ግራም ስኳር አለው ስል ቅድም ሰምታችሁኛልና፣ ነገር ግን በውስጡ ያለው የፋይበር መጠን በጣም ከፍተኛ ነው። እንደዚሁም ደግሞ ካርቦሃይድሬቱ ዝቅ ያለ ነው። ከሱ በተጨማሪ ደግሞ glycemic index ኡ ዝቅ ያለ ስለሆነ ካሮትን ከተለያየ ነገሮች ጋር ስንበላው ምግብ ቀስ ብሎ እንዲፈጭና ስኳር ደግሞ በፍጥነት ወደ ደም ስራችን እንዳይገባ ይረዳዋልና በዛ ምክንያት ስኳራችን የተስተካከለ እንዲሆን ያደርግልናል ማለት ነው። በሁለተኛነት ደግሞ ካሮት በጣም ከሁሉ በላይ የሚታወቀው በአይን ጤንነት ነው። በቫይታሚን ኤ የበለጸገ ስለሆነ ለአይናችን ጤና በጣም ጥሩ ነው። እንዲያውም ካሮትን ደጋግሞ የሚበሉ ሰዎች ጥናቶችም እንደሚያረጋግጡልን ከ night blindness ከምንለው ከአይን በሽታ ሁሉ የመጠበቅ ችሎታ አላቸው እና ካሮት ያንን ያደርጋል። በቀጣይነት ደግሞ ያው ካሮት beta carotene እንደምናውቀው ለቆዳችን፣ ለፀጉራችን፣ ለጥፍራችን እድገት ለብዙ ነገር ይረዳልና ለውበታችንም ወሳኝ የሆነ የካሮት ዘይቶች ሁሉ አሉ የምንጠቀምባቸው፣ ፀጉራችን እንዲያድግ፣ ጥፍራችን የሚሰባበር ሰዎች በዛ በ beta carotene ሞቅ አድርገን መዘፍዘፍ ራሱ ጥፍርን ያጠነክራል። ስለዚህ ካሮት ጤናማውን ደግሞ ጥሬውን ወይም በተፈጥሮ መልኩ ብንበላው ምን ያህል ጥቅም ማግኘት እንደምንችል ከዚህ መገንዘብ እንችላለን ማለት ነው። ሌላው ነገር ደግሞ ካሮት እኔን ራሱ ዛሬ ከተማርኳቸው አንዱ ካሮት ለልብ ጤንነት በጣም ወሳኝ የሆነ ምግብ ነው ተብሏል። እንግዲህ በተደረጉ ጥናቶች ይህ የሚሆነበት ምክንያት ምንድን ነው? የመጀመሪያው ባለው ፖታሲየም ምክንያት ፖታሲየም የ blood pressure ኣችን ወይም ደግሞ የደም ግፊታችን እንዲቀንስ ያደርጋል። በዛ ምክንያት ደግሞ ምንድነው blood pressure ኣችን ከቀነሰ ከተስተካከለ የልብ ጤንነታችን ይጠበቃል። በሌላው ደግሞ በውስጡ ባለው ፋይበር ምክንያት የኮሌስትሮላችን መጠን ዝቅ እንዲል ያደርጋል። ያ ደግሞ ኮሌስትሮላችን ዝቅ ባለ ቁጥር ሁልጊዜ የልብ ጤንነታችን ይጠበቃል ማለት ነው። ካሮት በጣም በጣም በርካታ የሆኑ ጥቅሞች አሉት። ያው ጊዜ ቢኖረንና ሁሉንም ብዘረዝራቸው ደስ ይለኛል። ነገር ግን የካሮትን ጥቅም ብቻ ወደፊት፣ ምክንያቱም እኔ ብዙ ለዚህ ስዘጋጅ ሳነብ በጣም ብዙ fascinate ያደረጉ ነገሮች ስላሉ እናንተም መጋራት ያለባችሁ፣ ለወደፊት ስለ ካሮትና ጥቅሞቹ ብቻ የተለየ ቪዲዮ ይዤላችሁ ቀርባለሁኝ። ታዲያ እነዚህ ሁሉ ጥቅሞች ካሉት፣ በውስጡ ይሄን ያህል ንጥረ ነገር ካለው፣ የስኳር መጠናችንን ከፍ ሳያደርግ በምን መልኩ ነው መመገብ የምንችለው ካሮትን? የመጀመሪያው ካሮትን በጥሬ መልኩ መመገብ እንችላለን። እንደዚሁ አንድ አነስተኛ ካሮት እንደ snack መክሰስ ሲርበን በራትና በምሳና በራት መሀል ወይም ደግሞ በቁርስና በምሳ መሀል ረሃብ ሲሰማን እንደዚሁ ዝም ብሎ ካርቦሃይድሬት የሆኑ ነገሮች ዳቦ፣ ቆሎ፣ ኦቾሎኒ ከምንበላ ይልቅ ካሮትን ብንበላው የስኳር መጠናችን ከፍ እንዳይል ያደርጋል። እንደዚሁም ደግሞ በውስጡ ያሉ ንጥረ ነገሮችን ማግኘት እንችላለን ማለት ነው። በሁለተኛነት ደግሞ ያው በሁላችን በልማድ የምናውቀው ካሮት ከተለያዩ አትክልቶች ጋር ሲሰራ ነው። ከጥቅል ጎመን ጋር፣ ከፎሰሊያ ጋር፣ ከድንች ጋር፣ ከተለያዩ አትክልቶች ጋር ይሰራል። በጣም ጥሩ ነው። ግን ብንችል ብንችል ካሮትን ከድንች ጋር ሳይሆን ከአትክልት ነክ ነገሮች ጋር ብንሰራው፣ ከጎመን ጋር፣ ከጥቅል ጎመን ጋር፣ ከፎሰሊያ ጋር ብንሰራው የስኳር መጠናችን ከፍ እንዳይል ይረዳል ማለት ነው። በቀጣይነት ደግሞ ካሮትን እንደዚሁ ደግሞ እንደ ቺፕስ መጠቀም እንችላለን። የድንች ቺፕስ ከምንበላ ይልቅ ቤታችን ገበያ ላይ ብዙ ላናገኝ እንችላለን። ካሮት ቺፕስን ግን ቤታችን መስራት እንችላለን። የድንች ቺፕስን እንደምንሰራው ቤታችን በቀጫጭኑ ከታትፈን ትንሽ የ olive ና ትንሽ ጨው በዛ አሽተን መጥበሻ ላይ አድርገን፣ እንትን ማለት የለበትም፣ በዘይት መጠበስ የለበትም። ትንሽ ብቻ መጥበሻው እንዳይዝ አድርገን እዛ ላይ አድርገን ጠበስ ጠበስ አድርገን ብንለው ጣዕሙ በጣም ደስ ይላል። እኔ አንዳንድ ጊዜ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርት ስለምወድ ነጭ ሽንኩርት፣ ትንሽ ጨው፣ ትንሽ olive oil አድርጎ መጥበሻ ላይ አድርጎ እያገላበጡ ትንሽ ቀንበር እስኪል ድረስ መጠበቅ ነው። ላያስፈልግ ይችላል። ነገር ግን አንዳንድ ጊዜ እንደው ምርጫዎች እንዲኖሩን፣ የምግብ ምርጫዎች እንዲኖሩን በማለት ነው። ሌላው ደግሞ እንደዚሁ ካሮትን በሰላጣነት መጠቀም እንችላለን። ልክ እንደዚህ ጥቅል ጎመኑን እንደምንሰለስለው ካሮቱንም ደግሞ እንደዛ ሰልስለን ጥቅል ጎመን አድርገን ቃሪያ፣ ሽንኩርት፣ ቲማቲም አድርገን ቆንጆ ሰላጣ ይወጣዋል። ጣዕሙ በጣም ልዩ ነው። ከሎሚ ጋር አድርገን በተለይ ደግሞ ትንሽ ሰዓት ፍሪጅ ውስጥ አስቀምጠን ስንመገበው በደንብ ጣዕሙን ያዝ አድርጎ ስለሚወስደው እሱን ብንፈልግ በእንጀራ፣ ብንፈልግ በዳቦ፣ ብንፈልግ በሩዝ፣ በፈለግነው በተመጠነልን የካርቦሃይድሬት ነክ ምግቦች አድርገን መመገብ እንችላለን። ሌላው ደግሞ ካሮትን በጁስነትም መልክ መስራት እንችላለን። በተለይ ጠዋት ጠዋት ባለፉት ጊዜዎች ስለ መጠጣት ስለምንችላቸው ጁሶች ሰርቼ ነበረ። ከነዛም ውስጥ አንዱ green juice የምንላቸው ከጥቅል ጎመን፣ ከጎመን፣ ከቆስጣ መስራት የምንችላቸውን green smoothie የምንላቸውን ወይም አረንጓዴ ጁስ የምንላቸውን ነገሮች እንዴት እንደምንሰራ፣ እንዴት እንደምንጠጣ ቪዲዮ ሰርቼ ነበረ። እዛ ላይ ከፈለግን ደግሞ ትንሽ ጣዕም እንዲሰጥልን ካሮት መጨመር እንችላለን። ወይም ደግሞ ካልፈለግን ካሮትንም ደግሞ እንደዚሁ አንድ ሁለት ካሮት አድርገን ጨምቀን መጠጣት እንችላለን ማለት ነው። ስለዚህ እንግዲህ ካሮትን በብዙ መልኩ መስራት እንችላለን። በብዙ መልኩ ወደ ሰውነታችን ማስገባት መጠቀም እንችላለን እና አምስት አይነት የካሮት አሰራሮችን አየን። የካሮት ጥቅሞችን ተመለከትን። ካሮት ለጤንነታችን የሚሰጠውን ጥቅሞች አየን። ስለዚህ እንግዲህ ካሮትን ከእንግዲህ በኋላ እንደ ልባችን በሚፈቀድልን መጠን ሳንሰጋ መመገብ እንችላለን ማለት ነው። እውቀት ደስ የሚለው እሱ ነው። ባወቅን ቁጥር ፍርሃታችን ይቀንሳል። ምን መመገብም እንደምንችል እናውቃለን ማለት ነው። እንግዲህ እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ይህ ትምህርት ጠቅሞናል፣ አስተምሮናል ካላችሁ like button ን በመጫን ለሌሎችም እንዲደርሳቸው ያድርጉ። እንደዚሁም ደግሞ ይህንን ትምህርት ለሚያውቋቸው ሁሉ በማጋራት የቻናሉን ዓላማ ይደግፉ እላለሁኝ። በሚቀጥለው ጊዜ እስክንገናኝ መልካምና የተባረከ ጊዜ ይሆንልን ይሆንላችሁ።